السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናቸው? እኔ ጋር አልሐምዱሊላህ ሰላም ነኝ። እስኪ ዛሬ ምሳ እንስራ አብረን ማለት ነው። ሩዝ በፈሶሊያ أخضر ነው የምሰራው በዶሮ። እዚህ ጋር صدور دجاج በዚህ መልኩ ቆራርጬ መጥበሻ ላይ ዘይት ወይም ቅቤ መጨመር ትችላላችሁ። እዛ ነጭ ሽንኩርትና ዝንጅብል ጨመርኩኝ እና በዚህ መልኩ ጠብሰዋለሁ ማለት ነው። ዶሮውን ቅመም فلفل أسود ና ፓፕሪካን የጨመርኩት ፓፕሪካ የማያቃጥለው ማለት ነው። አያቃጥልም፣ ያው color ብቻ ነው። ይህንን ጨመርኩኝ። ጨው ጨምራለሁ ትንሽ። እዛ በዚህ መልኩ አወጣሁት ማለት ነው። እዚህ ጋር ፈሶል ያለ ጥብስ ነው። እንደገና ዘይት ነው የጨመርኩት። እዚህ ጋር ነጭ ሽንኩርትና ዝንጅብል ነው የጨመርኩበት ማለት ነው። ፈሶሊያውን በዚህ መልኩ ቆራርጬዋለሁ እና በደንብ ጠብሰዋለሁ። ውሃ አይጨመርም፣ ብቻውን ጠብሰው በእንፋሎቱ ብቻ እንዲበስል ቀነስ አድርጌ እሳቱን በደንብ ጠብሰዋለሁ ማለት ነው። እዚህ ጋር እየበሰለ ነው። እንደምታዩት ከለሩ አልተቀየረም። ውሃ ስላልጨመርኩ ውሃ ቢጨመር ከለሩ ይቀየራል። እዚህ ጋር ቅመማ ቅመም ጨምሬበታለሁ። ፓፕሪካ፣ فلفل أسود፣ ከሙን። እዚህ ጋር ደግሞ የተፈጨ ቲማቲም አለኝ። ቲማቲም እዛ መጥበሻ ላይ አደርጋለሁ። ፈሶሊያውንም እንደዛ አውጥቻለሁ። ዶሮውንም እዚህ ጋር ነጭ ሩዝ እየሰራው ነው። ቅቤ ጨምራለሁ። ሰምና ዘይት መጨመር ትችላላችሁ። እና ትንሽ ጨው አድርጌ ውሃውን በትንሽ ነው ያረኩት። እንዲበስል አልፈልግም። በደንብ ከበሰለ ይያያዝብኛልና ትንሽ አብስዬ فرن ውስጥ ስለማስገባው እዚህ ጋር ቲማቲሙ በዚህ እየተንተከተከ ነው። ቅመም ጨምራለሁ። ፓፕሪካ፣ فلفل أسود እና ጨው ጨምራለሁ። ይሄ oregano ነው። Oregano ጦስኝ ይመስላል፣ ግን ጦስኝ አይደለም። ግን በጣም አሪፍ ነው። ሽታው ጣዕሙ አሪፍ ነው የሚሆነው እና በጣም ምርጥ ቅመም ነው። እና ቲማቲሙ በዚህ መልኩ ተንተክትኳል። እዚህ ጋር ዶሮና ፈሶላይን ጨምራለሁ ማለት ነው። بهارات مشكل ቅመማ ቅመም የፈለጋችሁትን መጨመር ትችላላችሁ። ያላችሁን የሚያጣፍጥ የምትሉትን ነገር ሁሉ መጨመር ትችላላችሁ። እኔ ባለኝ ነው። እዚህ ጋር ዶሮን እጨምራለሁ። እዚህ ጋር ፈሶላይን እጨምራለሁ። ያው ሁሉም ቅድም ስጠብሳ አይታችሁታል፣ ተጠባብሷል። እዛ በዚህ መልኩ የተወሰነ አብሮ እንትን ካለ በኋላ እዚህ ጋር ሩዙን ስንያ ላይ አደረኩኝ። ግማሹን ሩዝ በደንብ አልበሰለም እንደነገርኳችሁ። ግማሹን ሩዝ ስንያ ላይ ካረኩ በኋላ ፈሶሊያዬን ዶሮውን ከላይ መሀል ላይ አደርገዋለሁ ማለት ነው። እዛ በደንብ አስተካክዬ የቀረውን ሩዝ ጨምራለሁ ማለት ነው ላዩ ላይ። በዚህ መልኩ አለብሰዋለሁ በደንብ አድርጌ። ያው ብረት ድስት በብረት ድስት መስራት ትችላላችሁ፣ ልክ እንደ መግሉባ ማለት ነው። ግን እኔ ስንያ ስለሚመቸኝ ነው፣ በስንያ ስለምፈልግ ነው። እና ያው እንደ ፍላጎታችሁ መስራት ትችላላችሁ። በዚህ መልኩ ካስተካከልኩ በኋላ color ጨምራለሁ። ያለኝን color ያላችሁን አረንጓዴም፣ ቢጫም ቀይም የፈለጋችሁትን ቀላቅላችሁ መጨመር ትችላላችሁ። እኔ ቢጫ ብቻ ነው የተጠቀምኩት ማለት ነው። ዛፍራን ብቻ ነው ያለኝ። እዚህ ጋር በዚህ መልኩ አረግበታለሁ።
ከዛ قصدير አለብሰዋለሁ በደንብ አድርጌ፣ በ قصدير ጥቅልል አድርጌ فرن አስገባዋለሁ ማለት ነው። እንደዚህ በዚህ መልኩ እዚህ ጋር ሾርባ እሰራለሁ ማለት ነው። ዶሮ በዚህ መልኩ አጥቤ አዘጋጅቻለሁኝ። የተጠቀምኩት ዶሮ ድፍን ዶሮ ነው፣ ያኔ صدر አይደለም ማለት ነው። ቅመም፣ ቅርንፉድ፣ هيل፣ ቀረፋና ورق غار ዶሮውን ሳበስል አብሬ ጨምራለሁ፣ ሽታ እንዳይኖረው አሪፍ ነው። ሎሚ ራሱ ቢኖራቸው አሪፍ ነበረ፣ ግን የለኝም እኔ። እንዳይሸት ዶሮ በጣም ምርጥ ነው። በደንብ ነው ያጠብኩት፣ ግን አረቦቹ ትንሽ ይህንን ዶሮውን አይወዱትም ሲጀምር ይፈሩታልና። እዚህ ጋር خضار በጣጥስ፣ ካሮት፣ ሽንኩርትና ነጭ ሽንኩርት ከታትፌ አዘጋጅቻለሁ። እዚህ ጋር ደግሞ لسان العصفور ይሉታል አረቦቹ። በአማርኛ ስንዴ ይመስላል፣ ግን ስንዴ አይደለም። ስንዴ ይመስላል። ዘይት አድርጌ ጠብሰዋለሁ ማለት ነው። ከለሩ ቡኒ እስከሚሆንልኝ ድረስ በደንብ ጥብስ ካረኩት በኋላ ይህን ይመስላል። አትክልቶች ደግሞ በዚህ መልኩ ጠባብሼ ያው ለቪዲዮ እንዳይረዝም ብዬ ቅደም ተከተሉን ባላሳያችሁም ሽንኩርትና ነጭ ሽንኩርቱን ከጠበስኩ በኋላ ካሮቱን፣ ድንቹን ጨመርኩኝ። እዚህ ጋር ቅድም ያበሰልኩት ዶሮ አለ። መጀመሪያ ዶሮ ነው የምጨምረው፣ ምክንያቱም ቅመሞች እንዲገቡብኝ አልፈልግም። ልጆች ስላሉ ቅመሞቹን አጥልዬ ነው የማስገባው። መረቁን ዶሮውን ደግሞ አጥንቱን አውጥቼ ስጋውን ብቻ ነበር መጠቀም የነበረብኝ፣ ግን እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን ልጆች ስላሉ እንደዛ ነው የምጠቀመው። አሁን ስለቸኮልኩኝ ጊዜ የለም ብያለሁ። በዚህ መልኩ ቀላቀልኩ ማለት ነው። የተፈጨ ቲማቲም አለ። ይሄ لسان العصفور ቅድም የጠበስኩት እና ቲማቲም የፈጨሁት አለ፣ ሶስት ቲማቲም የፈጨሁት በዚህ መልኩ ጨምራለሁ ማለት ነው። እዚህ ጋር ቅመም የተጨመርኩት ከሙን፣ كزبرة ካላችሁ መጨመር ትችላላችሁ። ማጅ መጨመር ትችላላችሁ። እኔ ማጅ የለኝም። فلفل أسود ብዙ አያቃጥልም። እዚህ ጋር መረቁን አጥልዬ ጨምሬያለሁ። ያው ስልክ በአንድ እጄ ስልክ ስለያዝኩኝ አይመቸኝም እና አላሳያችሁም። ብቻ የዶሮውን መረቁን አጥልዬ ጨምሬያለሁ። እዚህ ጋር እንደዚህ እየተንተከተከ ነው። ውሃ ጨምርበታለሁ። ከወፈረ ማለት ነው። እዚህ ጋር ጨው ጨምራለሁ። እየቀመሳችሁ መጨመር ትችላላችሁ። ለመጨረሻ ላይ كزبرة ቅጠል እጠቀማለሁ ማለት ነው። كزبرة ቅጠል በጣም አሪፍ ነው። ሽታው ደስ ይላል። በዛ ላይ ጣዕሙ አሪፍ ነው። ጥሩ ጣዕም ይሰጠዋል እና ሾርባ ላይ ብዙ ጊዜ ይጠቀማል ማለት ነው። በዚህ መልኩ ጨርሰናል። ይሄን ይመስላል የዛሬ ምሳችን። ሞክሩት፣ ትወዱታላችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱን። አመሰግናለሁ። መልካም ቀን።